እንደምን ዋላችሁ የተከበራችሁ ተመልካቾቻችን። የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ወደ ቀዳሚ ዜና አልፋለሁ። የኢትዮጵያ ብሔራዊ ቡድን የመጨረሻ የቻን የማጣሪያ ጨዋታውን ዛሬ ከሩዋንዳ አቻው ያከናውናል። በአልጄሪያ አስተናጋጅነት ለሚካሄደው የቻን አፍሪካ ዋንጫ ለማለፍ የመጨረሻ የማጣሪያ ጨዋታውን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን በዛሬው ዕለት ወሳኝ ጨዋታ ያደርጋል። ዋሊያዎቹ የመጀመሪያ ጨዋታቸውን በታንዛኒያ ዳሬ ሰላም ከሩዋንዳ አቻው ያለምንም ግብ 0-0 መለያየታቸው ይታወሳል። በኪጋሊ የሚደረገውን ጨዋታ የሚያሸንፉ ከሆነም በቀጥታ የቻን አፍሪካ ዋንጫ ተካፋይ ቡድን መሆናቸውን ያረጋግጣሉ። የ2015 ቤትኪንግ የኢትዮጵያ ፕሪምየር ሊግ አንደኛ ዙር መርሃ ግብር ይፋ ሆነ። መርሃ ግብሩ የፊፋና የካፍ የውድድር ሰሌዳዎችን በማየት ዝግጁ የሆኑ ስታዲየሞችን በመገምገምና የሊጉን ስፖንሰር አስተያየቶችን ግምት ውስጥ ያስገባ ነው ተብሏል። ሊጉ መስከረም 20 በባህር ዳር ዓለም አቀፍ ስታዲየም እንደሚጀምር ታውቋል። ወልቂጤ ከተማ ከአርባ ምንጭ ከተማ የሚያደርጉት ጨዋታ ደግሞ የሊጉ መክፈቻ ይሆናልም ተብሏል። የሸገር ደርቢ ጨዋታ ታህሳስ 3 በድሬዳዋ ስታዲየም ይካሄዳል። ከ5 ሳምንታት የባህር ዳር ቆይታ በኋላም በድሬዳዋና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቀሪዎቹ የመጀመሪያ ዙር ጨዋታዎች ይከናወናሉ። የሁለተኛ ዙር የሊጉ ውድድር መርሃ ግብርም የስታዲየሞች ሁኔታ ከተገመገመ በኋላ እንደሚገለጽ አክሲዮን ማህበሩ ይፋ አድርጓል። የመጀመሪያው የኢትዮጵያ ታዳጊዎች ወጣቶች የውሃ ዋና ሻምፒዮና በቢሾፍቱ ከተማ ተጀመረ። እድሜያቸው ከ18 ዓመት በታች የሆኑ ተወዳዳሪዎች የሚሳተፉበት ይህ ሻምፒዮና ከዚህ በፊት የውድድር እድልን ያላገኙና በስፖርቱ መልካም ጉዞ ለሚኖራቸው ታዳጊዎች የተዘጋጀ ነው ተብሏል። በሻምፒዮናው ላይ የኦሮሚያ ክልል በበጀት ምክንያት የማይሳተፍ ሲሆን የአማራ ክልል ደግሞ በወቅታዊ ሁኔታ ምክንያት በውድድሩ ላይ አይሳተፍም። የኢትዮጵያ ውሃ ስፖርቶች ፌዴሬሽን ፕሬዝዳንት ወይዘሮ መሰረት ደምሱ ሻምፒዮናው የእድሜ ተገቢነት ላይ ጥያቄ የሚነሳበት እንዳይሆን ለማድረግ ከክልሎች ጋር ያደረግነው ውይይት ፍሬ አፍርቷል ብሏል። ፕሬዝዳንቷ በዚህ ውድድር ላይ ተተኪ ስፖርተኞች እንደሚገኙበትም ገልጿል። በትናንትናው ዕለት የተለያዩ ፍጻሜዎች የተደረጉ ሲሆን አዲስ አበባ፣ ድሬዳዋና ጋምቤላ ክልል የወርቅ ሜዳሊያን አግኝቷል። አቡበክር ናስር ለማሜሎዲ ሳንዳውንስ ግብ አስቆጠረ። በተጠባቂው የሊጉ መርሃ ግብር ማሜሎዲ ሳንዳውንስ በሱፐር ስፖርት ዩናይትድ 2-1 ተሸንፏል። አቡበክር ናስር ለዚህ ጨዋታ ላይ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ በመካተት ሙሉ 90 ደቂቃን መጫወትም ችሏል። በዲኤስቲቪ ፕሪሚየርሺፕ ስድስተኛ ሳምንት ክለቡ ማሜሎዲ ሳንዳውንስ ሽንፈት ቢገጥመውም ብቸኛዋን ግብ በጭማሪ ደቂቃዎች ውስጥ በግንባር አስቆጥሯል። አቡበክር በሊጉ አራት ጨዋታዎችን በማከናወን ሶስተኛ ግቡን ከመረብ አሳርፏል። ትናንት በብራሰልስ በተካሄደው የዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች በተለያዩ ርቀቶች ተሳትፏል። በ1500 ሜትር ሴቶች ፍሬወይኒ ኃይሉና ድርቤ ወልተጂ ሶስተኛና አራተኛ በመሆን አጠናቋል። በዚህ ርቀት ተወዳዳሪ የነበሩት አያል ዳኛቸው ዘጠነኛ፣ አክሱማዊት አምባዬ 15ኛ በመሆን ውድድራቸውንም አጠናቋል። ውድድሩን አየርላንዳዊቷ ኬራ ማጊን ስታሸንፍ እንግሊዛዊቷ ላውራ ሙዊር በሁለተኝነት አጠናቃለች። ኬንያዊቷ ጃክሊን ቼፕኮች በአሸናፊነት ባጠናቀቀችበት የ3000 ሜትር መሰናክል ደግሞ ወርቅ ውሃ ጌታቸው ሶስተኛ ደረጃን በመያዝም አጠናቃለች። ዘርፌ ወንድማገኝና ሲምቦ አለማየሁ አምስተኛና ስድስተኛ ደረጃን ይዟል። በ5000 ሜትር ወንዶች ተወዳዳሪ የነበረው ዮሚፍ ቀጀልቻ በህመም ምክንያት ውድድሩን አቋርጦ ወጥቷል። ኬንያዊው ክሮፕ ጃኮብ የዓመቱን ፈጣን ሰዓት በማስመዝገብም አሸንፏል። ወደ ውጭ ስፖርት ዜናዎቻችን አለፍን። በእንግሊዝ ፕሪምየር ሊግ የመርሲሳይድ ደርቢ ጨዋታ ለ241ኛ ጊዜ በዛሬው